በዛሬው ትምህርት በእንግሊዝኛ ከእንደገና እንጀምር፣ ባላየ አለፈኝ፣ አበቃ ወይም ደግሞ ዳር ያዝ እና ሌሎች የእንግሊዝኛ ሀረጎችና ቃላት የማካፍላችሁ ይሆናል። Hello, beautiful people, my name is Nabil and you gotta speak to reach. በተለምዶ ስራ እየሰራን ወይም ደግሞ የሆነ ነገር እያደረግን ሳለ የሆነ ክስተት ይፈጠርና እንደገና የምንሰራው የነበረውን ነገር እንደገና እንድንጀምር ሊያስገድደን ይችላል። ስለዚህ ከእንደገና እንጀምር ወይም ደግሞ ከእንደገና ብንጀምር የተሻለ ይሆናል በእንግሊዝኛ ማለት ብንፈልግ ምን እንላለን? ይኸው let's start over ልንል እንችላለን። Let's start over ነው እዚህ ጋር ማለት ነው። Let's የሚለውን ሀሳብ ማለት ነው let us ማለት ነው። ስትሰሩ ስትሰሩ ከዛ በኋላ ሳይሳካላችሁ ሲቀር ከዛ በኋላ ደግማችሁ ስትጀምሩ ከመጀመሪያ ጀምራችሁ ወይም ሀ ብላችሁ ስትጀምሩ ድጋሚ start over ይሆናል። So let's start over, let's start over። እሺ፣ ከእንደገና ብንጀምር የተሻለ ይሆናል ማለት ብንፈልግስ ምን እንላለን? We've made a mistake, we should start over. We've made a mistake, we should start over። አሁን እዚህ ጋር we've made a mistake አንድ ስህተት ፈጥረናል። We have made a mistake. We should እዚህ ጋር ምንድን ነው recommend እያደረጋችሁ ወይም ደግሞ የተሻለ ይሆናል፣ ይህን ነገር ብናደርግ የተሻለ ይሆናል። We should start over. So እስኪ አንድ ላይ we've made a mistake, we should start over፣ እንደ አዲስ ብንጀምር የተሻለ ይሆናል፣ አንድ ስህተት ሰርተናል እያላችሁ። ከዚሁ ሳንወጣ ኃላፊነቱን ወስዳለሁ። ምናልባት አንድ ስህተት ፈጥራችሁ ይሆን ይችላል። ስህተቱን ግን ወደኋላ ተነስታችሁ ድጋሚ እንድትጀምሩ ሰዓቱ በቂ አይደለም እና risk ኡን ወስዳለሁ፣ ግድ የለም ከዚህ በኋላ እኔ ወደኋላ አልመለስም ወይም እንደገና አልጀምርም ማለት ብትፈልጉ ምን ትላላችሁ? ይሄን መጠቀም ትችላላችሁ። I'll take the risk, I'm not going to start over. I will take the risk። እዚህ ጋር I'll የምንለው I will ለማለት ነው። Okay, so I'll take the risk, I'm not going to start over። Risk ኡን ወስዳለሁ፣ እንደገና አልጀምርም እያላችሁ ነው ማለት ነው። ሁላችን ልንሳሳት እንችላለን። ታዲያ አንዳንድ ጊዜ ስህተት ቢያጋጥመን ወይም ደግሞ አንድ ሰው ቢሳሳት ማለፍ የሚገባን ሰዓት አለ፣ ወይም ደግሞ ባላየ ማለፍ። ስለዚህ እኛ ሌላ ሰው ባላየ አለፍኩኝ ወይም ደግሞ ሌላ ሰው ደግሞ እኛን ባላየ አለፈኝ ማለት ብንፈልግ በእንግሊዝኛ ቋንቋ ምን እንጠቀማለን? እንዴትስ እንለዋለን የሚለውን ይኸው he overlooked my aggressive attitude. He overlooked፣ overlooked የሚለውን ነገር ምንድናት? እቺ አልፎ ወይም ደግሞ ባላየ የማለፍ የሚለውን ሀሳብ በአማርኛ፣ በእንግሊዝኛ ይህን ይገልጽልናል። Overlooked፣ overlook ወይም overlooked past ስለሆነ ማለት ነው። So he overlooked my aggressive attitude ስንል እዚህ ጋር ከባዱ ጸባይ በዛን በወቅቱ የነበረውን ክስተት ነበረና ያ ክስተት በወቅቱ ያረኩት ባህሪ ወይም ያሳየሁት aggressive ባህሪ እንዳላየ አለፈ ማለት ነው እያልኩኝ ነው። So he overlooked my aggressive attitude. Attitude እዚህ ጋር ማለት ነው ባህሪ ማለት ነው። የምናደርጋቸው ድርጊት ስናደርግ የምናሳያቸው ባህሪያት attitude ይባላሉ ማለት ነው፣ ወይም attitude ማለት ነው። So he overlooked my aggressive attitude፣ ባላየ አለፈኝ ያልኩ። ወደ እናንተ እንምጣና ምናልባት ያንተን ስህተቶች ከዚህ በፊት አልፌ ወይም ባላየ አልፌ ያለሁ ከዚህ በኋላ ግን አላልፍህም ማለት ብትፈልጉ ምን ትላላችሁ? ስለዚህ እናንተ ነው የምታወሩት ያላችሁት አይደለ? ምን ትላላችሁ? I overlooked your mistakes last time. I overlooked your mistakes. I'm not going to do that again. So እዚህ ጋር አንድ ላይ ስንለው I overlooked your mistakes last time. I'm not gonna do that again. Okay? So I overlooked your mistakes. ስህተቶችህን ባላየ አልፌያለሁ ባለፉት ጊዜያት last time ወይም ባለፈው ጊዜ last time. I'm not gonna do that again. I'm not going to do that again. ከዚህ በኋላ ይህን ነገር አላደርግም ማለት ባላየ ማለፍ አላደርገውም ከዚህ በኋላ እያልን ነው ማለት ነው። በተለያየ ሁኔታ ከሰዎች ጋር ግንኙነት ልንፈጥር እንችላለን። ታዲያ ይህን ግንኙነት ሊቋረጥ ይችላል ወይም ደግሞ ሊያበቃ ይችላል። ሲያበቃ ያን ግንኙነት አበቃ ማለት ብንፈልግ ምን ልንጠቀም እንችላለን በእንግሊዝኛ? ይኸው ዋናው it's over። እስኪ it's over ወይም ደግሞ it is over ማለት። ስለዚህ it's over ስንል ማለት አበቃ እያልን ነው ማለት ነው። አንድ ጉዳይ ግዴታ አሁን እዚህ ጋር የገለጽነው አይደለም፣ ግን የሆነ ግንኙነት ወይም የሆነ ነገር አብቅቶለታል ወይም አበቃ እንደማለት ነው። እዚህ ጋር it's over። ሌላ ምሳሌ ልንገራችሁ። ከዚህ በኋላ ጓደኛህ አይደለሁም እና ግንኙነታችን አበቃ ማለት ብትፈልጉ ምን ትላላችሁ? I'm longer your friend, it's over ትላላችሁ ማለት ነው።
No.
መጨረሻ ታስቀምጧታላችሁ። I'm longer your friend.
No.
I'm longer ማለት ከዚህ በኋላ ማለት ነው።
No.
ከዚህ ቀጥሎ ወይም ከዚህ በኋላ ይሄን ነገር አላደርግም ነው ወይም አልሆንም ነው። So እዚህ ጋር በዚህ case friend አለ። ስለዚህ I'm not longer your friend። ስለዚህ ያንተን ጓደኛ ከዚህ በኋላ አልጠራም ወይም ደግሞ ያንተን ጓደኛ ሆኜ መቀጠል አቁሜያለሁ። It's over አበቃ እያለ ነው ማለት ነው። የእነሱ ግንኙነት አበቃ ማለት ብንፈልግ ምናል their relationship is over። የምታውቋቸው ሰዎች ሊሆኑ ይችላሉ። እንደዚሁ በቀረቤታ ሊሆን ይችላል፣ ወይም ደግሞ ከሩቅ የምታውቋቸው ሰዎች ሊሆኑ ይችላሉ። የሆነ ግንኙነት ነበራቸውና ግንኙነታቸው አበቃ ማለት ስትፈልጉ their relationship is over። Our relationship is over ካላችሁ ደግሞ የእኛን ግንኙነት አበቃ እያላችሁ ነው ማለት ነው።
ነው። የተለያዩ ልምዶች ልንቀስም እንችላለን። ልምዱን ግን የምንቀስመው በጊዜ ሂደት ነው አይደለ? ከባለፉት አመታት አሊያም ደግሞ ከባለፉት ወራት ብዙ ነገር ተምሬያለሁ፣ ብዙ ነገር አውቄያለሁ፣ ብዙ ነገር አግኝቻለሁ ማለት ብንፈልግ በእንግሊዝኛ ቋንቋ ምን እንላለን? ይኸው over the past ቀኑ እናስቀምጣለን። ከዛ በኋላ ወይም አመቱ ወይም ወሩ over the past few years፣ ለምሳሌ over the past few years I've learned a lot of things. Over the past few years I've learned a lot of things። እዚህ ጋር ማለት ነው ከባለፉት ጥቂት አመታት ብዙ ነገሮችን ለምጃለሁ ወይም ደግሞ ከብዙ ነገሮች ተምሬያለሁ እያልኩኝ ነው ማለት ነው። በባለፉት 2 ወራት ስለ ሰዎች ብዙ ነገር አውቄያለሁ ማለት ብፈልግ ምን እላለሁ? Over the past couple of months። Couple እዚህ ጋር ማለት 2 ዓመታት ማለት ነው። Over the past couple of months I've learned a lot about people. I've learned a lot about people። በባለፉት 2 ዓመታት ውስጥ ግንኙነታችን ጠንክሯል ማለት ብንፈልግ ምን እንላለን? በባለፉት 2 ዓመታት ውስጥ ግንኙነታችን ጠንክሯል። So over our relationship has gotten stronger over the past 2 years. Our relationship has gotten stronger over the past 2 years እንላለን ማለት ነው። ስለዚህ has gotten stronger ማለት ጠንክሯል ማለት ጠንክሯል ግንኙነታችን። Our relationship has gotten stronger over the past 2 years። ስለዚህ over the past የምንላቸው ምንድን ነው? በሆነ ጊዜ ውስጥ የቀሰምናቸው ወይም ደግሞ ያለፍንባቸው ነገሮች ሲሆኑ over the past ከዛ በኋላ ያለፈ ነገር ስለሆነ over the past የምንለው ለምን አልፏል already። በዛን ጊዜ ውስጥ ያገኘነው ወይም የተማርነው ነገር ካለ over the past እንልና አመቱ፣ ወሩ ማስቀመጥ እንችላለን ማለት ነው። አሁን የምናገረው አሽከርካሪዎችን ይመለከታል። ዳር ያዝ፣ ዳር ለመያዝ እየሞከርኩኝ ነው፣ ትራፊክ አስቁሞ ቀጣኝ ማለት ብንፈልግ በእንግሊዝኛ ምን እንላለን? ይኸው ዳር ያዝ ዋናው ቃሉ pull over ይባላል። አንድ እናንተ ትዕዛዝ እያዘዛችሁ እንደሆነ pull over ትላላችሁ። ሌላ ሰው ዳር አስያዘኝ ማለት ብንፈልግ ምንላለን? I was pulled over እንላለን ማለት ነው። I was pulled over ወይም ደግሞ I had been pulled over ማለት እንችላለን። I had been pulled over ማለትም እንችላለን። ግን ዞሮ ዞሮ ትዕዛዙ ምንድን ነው? Pull over የሚለውን ቃል ያዙልኝ በደንብ። አሁን ዳር ለመያዝ እየሞከርኩኝ ነው። ለምሳሌ አንድ አሽከርካሪ ሆናችሁ ወይም እያሽከረከራችሁ ያላችሁ ትራፊክ አስቆማችሁና ዳር ያዝና እየታገላችሁ ዳር ለመያዝ ግን እሱ በቃ የሆነ ቁጣ ነገር ቶሎ ውጡ ምናምን ወይ ዳር ያዙ የሚል ሀሳብ ቢናገር so እኔ እየሞከርኩኝ ነው፣ ዳር ለመያዝ እየሞከርኩኝ ለመሸሽ አይደለም። እዚህ ጋር so ምን ትላላችሁ? I'm trying to what? I'm trying to pull over. I'm trying to pull over። እስኪ ድጋሚ I am trying to pull over ትሉታላችሁ ማለት ነው። መብራት የሚጥሱ ሰዎች አሉ። እኔ by the way እዚህ አጋጣሚ አደራችሁ መብራት መጣስ በጣም በጣም ትልቅ ትልቅ አደጋ ያስከትላል። የሰው ህይወት እናጠፋለን፣ እኛንም አካል ጉዳትም ሊደርስብንም ወይም ደግሞ ህይወታችን ልናጣ እንችላለን። ስለዚህ በእርጋታ አሽከርክሩ ባካችሁ። ወደ ነጥቤ ስመለስ በትራፊክ ፖሊስ ወይም ደግሞ ትራፊክ ፖሊስ አስቁሞኝ መብራት ስለጣስኩኝ አስቀጣኝ ወይም ቀጣኝ ማለት ብንፈልግ ምን እንላለን? So I was pulled over by a police officer እንላለን። መጀመሪያ ሀሳቡን እዚህ ጋር I was pulled over by a police officer and got a ticket። አሁን እዚህ ጋር and got a ticket ማለት ምንድን ነው? And እና got a ticket። እዚህ ጋር got a ticket ማለት ነው። ቲኬት ማለት ቅጣት ማለት ነው። And got a ticket for running a red light. For running a red light. So አንድ ላይ ሲሆን ምንድን ነው? I was pulled over by a police officer and got a ticket for running a red light. Running a red light ማለት ነው ቀይ መብራት ጥሼ ስላለፍኩኝ ነው። Running a red light። ስለዚህ ቀይ መብራት ብንጥስ normally የምጣሰው ቀይ መብራቱን ነው እንጂ አረንጓዴ አይጣስም፣ ቢጫም አይጣስም። ቀይ ነው የምንጥሰው። ስለዚህ I was pulled over by a police officer and got a ticket for running a red light ትላላችሁ ማለት ነው። አቅልሎ የመገመት ወይም ደግሞ አቅልሎ የመመልከት ዋጋ ሊያስከፍል ይችላል አይደል? ስለዚህ አቅልለህ አትመልከት ወይም አቅልለህ አትገምት ማለት ብንፈልግ በእንግሊዝኛ ቋንቋ ምን እንላለን? አቅልለህ አትመልከተው። Don't underestimate him. Do not underestimate him። Underestimate የሚለው ለማቅለል ቃሉ ነው። እሺ፣ so don't underestimate him። እሷ ስትሆንስ እሷን አቅልለህ አትመልከታት። Do not underestimate her ይሆናል ማለት ነው። እነሱ አቅልለህ አትመልከታቸው ወይ አትገምታቸው። Don't underestimate them እንላለን ማለት ነው። Do not underestimate them። አያድርገውና ብንታመም በእንግሊዝኛ ቋንቋ I'm a little bit sick እንላለን። ትንሽ አሞኛል እንላለን አይደለ? ግን ትንሽ እንግሊዝኛውን ከፍ ማድረግ ብንፈልግ አንድ idiom ወይም ደግሞ ሀረግ እንጠቀማለን። እሱን ሀረግ ምን ይሰኛል? ይኸው ልነግራችሁ ነው። Under the weather ይባላል። Under the weather። አሁን weather ማለት ነው አየር ነው አይደለ? ግን እዚህ ጋር ከአየሩ በታች ነኝ ማለት አይደለም። እዚህ ጋር እንደ idiom ነው የምንጠቀመው ወይም አገላለጽ ስለሆነ ይህንን ከመታመም ጋር የምንጠቀመው አገላለጽ ነው። ስለዚህ ስንታመም I'm under the weather ካልን ማለት ነው ትንሽ አሞኛል ወይም አሞኛል እያላችሁ ነው ማለት ነው። Okay, let's say ዛሬ መምጣት አልችልም ትንሽ አሞኛል ማለት ብንፈልግ ምናለን? በዚሁ አሁን በነገርኳችሁ idiom I'm not gonna be able to come, I'm a little bit under the weather እንላለን ማለት ነው። I'm not going to be able to come, I'm a little bit under the weather። አንድ ላይ I'm not gonna be able to come, I'm a little bit under the weather እንላለን ማለት ነው።
Okay, ስለዚህ ህመማችን መግለጽ እንችላለን። በዚህ idiom ወይም በዚህ አገላለጽ መግለጽ እንችላለን። በዚህ መልኩ ካስተዋላችሁ በዛሬው ትምህርት ሁለት ቃላትን አትኩረን ያየነው፣ over እና under። ስለዚህ እነዚህን ሁለት እንዴት መጠቀም እንችላለን፣ በተለያየ መልኩ ምን አይነት ትርጉሞች ሊሰጡን ይችላሉ የሚለውን በተወሰነ መልኩ ነግሬያችኋለሁ። የዛሬው ትምህርት እንደሚጠቅማችሁ ተስፋ አደርጋለሁ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛ በቸር እንቆይ። ሰላማችሁ ይብዛልኝ።